ደከመኝ ሰለቸኝ ሲሉ ተደምጠው የማያውቁት ቀኛዝማች ተካ እያንዳንዷን ደቂቃና ሰዓት በአግባቡ ለመጠቀም ባላቸው ጠንካራ አቋም በብዙዎች ዘንድ የአድናቆት ስሜት አጭረዋል። ሰው ሰዓት ከሚሰርቅብኝ ገንዘብ ቢሰርቀኝ ይሻላል ይላሉ ደግሞ ደጋግመው።
ሰዓት የሚሰርቀው ሰው አይወድም። በህይወቱ የስራ ሰዓት የሚሰርቀው ሰው አይወድም። ውሸትን ነገር አይፈልግም። ስንፍናን አይወድም። ሶስቱ ነገር ዋና ጠላቶቹ ናቸው። በዚህ ዙሪያ ውስጥ ያለ ሰው ካለ በዛ የተነሳ በጣም ብዙ ጊዜ ይቆጣል፣ ይናደዳል፣ ይበሳጫል።
ሰዓት የሚነካባቸውን ሰው አይወዱም። ከምንም በላይ ስራ የሚነካባቸውን ሰው ሰራተኛቸውን አይወዱም።
በወቅቱ የአገሪቱን የንግድ እንቅስቃሴ የሚያሽከረክሩት የውጭ አገራት ሰዎች መሆናቸው ሲያንገበግባቸው ዓመታትን ያስቆጠሩት ቀኛዝማች ተካ አጋሮ ላይ ያገኙትን ስኬት ጅማም ላይ ለመድገም ወደ ጅማ አቀኑ።
እዚህ የነበሩ ግሪኮች ምኖች ምኖች አንድ ባንድ ለቅሜ አስወጣው። በኋላ ኃይለኛ ሆንኩ።
በ1945 ዓ.ም. የቀኛዝማች ተካ ስኬት ይበልጥ ስር እየሰደደ መጥቶ በሕይወታቸው ውስጥ የማይፋቅ አሻራውን አሳድሮ ያለፈ አንድ መልካም አጋጣሚ ተፈጠረ። ጅማ ከተማ ውስጥ የጠጅ ቤት ባለቤት ከነበሩትና ከመልከ መልካሚቱ ከወይዘሮ ደጊቱ ጋር ትዳር መሰረቱ። ሁለቱ ጥንዶች የአዲሱ ትዳር ግለት ገና ሳይቀዘቅዝ ጠጅ ቤቱን ወደ ሆቴል ለመቀየር በመስማማታቸው በወቅቱ በእጅጉ ዝነኛ የነበረውን ተካ ሆቴልን ከፈቱ። በመጠጥ ማከፋፈሉም ሆነ በሆቴል ዘርፍ ከጊዜ ወደ ጊዜ ስኬታማ በመሆናቸው ዳጎስ ያለ ሀብት ማካበት ቻሉ። ይህኔ ታዲያ ፊታቸውን ወደ አግሮ ኢንዱስትሪ ለማዞር በመንፈስም በገንዘብም ዝግጁ እንደሆኑ አመኑ። የገንዘብ እጥረት ባይኖርባቸውም በአግሮ ኢንዱስትሪው ዘርፍ ያለባቸውን የልምድና የመረጃ ክፍተት መሙላት እንዳለባቸው በመረዳታቸው በዘርፉ ልምድና እውቀት ያላቸውን ሰዎች አብረዋቸው እንዲሰሩ ማስተባበር ጀመሩ። 1950 ዓ.ም. ጋላንቲኒ የሚባል የሳሪስ ወይን ጠጅ ባለቤት የነበረ ጣሊያናዊ በሐሳባቸው በመስማማቱ በ150 ሺህ ብር ተካ ኤገኖና ካምፓኒው የተሰኘ ድርጅት አቋቋሙ። ለ10 ዓመታት በዚህ ሁኔታ የዘለቀው ድርጅት በ1961 ዓ.ም. ቀኛዝማች ተካ የድርጅቱን ሙሉ የአክሲዮን ድርሻ በመግዛት ድርጅቱን ለብቻቸው ጠቅልለው ያዙት። የቀኛዝማች ተካ ኤገኖ እርሻ በእጅጉ የተደራጀና ዘመናዊ የፋይናንስና አስተዳደር መርህ ይመራ የነበረ በመሆኑ ይህን እውነታ በሚገባ ያስተዋለው የኦክላሆማ ዩኒቨርሲቲ እውቅና ሊሰጠው በቅቷል። ዩኒቨርሲቲው በግብርና ሙያ ላይ ጥናት የሚያካሂዱ ምሁራንና ተማሪዎችን በመላክ በድርጅቱ ውስጥ ምርምር እንዲያደርጉ ድጋፍ ያደርግ ነበር። የቀኛዝማች ተካ የእርሻ ድርጅት ለሰራተኞቹ የሚከፍለው ደሞዝ ከሌሎች ድርጅቶች ጋር ሲነጻጸር አነስተኛ የነበረ ቢሆንም ሌሎቹ ድርጅቶች ጋር የሌለ ልዩ ልዩ ጥቅማ ጥቅሞችን ማቅረብ በመቻሉ ቀልጣፋና ታታሪ ሰራተኞችን ይዞ ለማቆየት ችሏል።
አዛኝ ነው፣ ይረዳል ሰራተኛ ነው በትክክል። በብዛትም ያቋቋማቸው ሰራተኞች አሉ። በህይወቱ ውስጥ አብረው የሰሩ ነበሩ። በቡና ቤት፣ በሆቴል ደረጃ ሴቶች ነበሩ። እያንዳንዳቸው እዛ እየሰሩ እየወጡ የራሳቸው ቡና ቤትና ሆቴል እንዲከፍቱ ያደርጋቸው ነበር።
እልህ አስጨራሹ የቀኛዝማች ተካ የስኬት ጉዞ በወቅቱ የብዙዎችን ቀልብ በመሳብ ብቻ አላቆመም። ለሀገር ለወገን መልካም ነገር ያበረከቱ ግለሰቦችን እያፈላለገ ሽልማት ይሰጥ የነበረው የቀዳማዊ ኃይለ ሥላሴ የሽልማት ድርጅት ቀኛዝማች ተካንም አመስግኗል፣ አወድሷልም። በግብርናው መስክ ላበረከቱት ከፍተኛ አስተዋጽኦ ድርጅቱ በ1957 ዓ.ም. ቀኛዝማች ተካን ጠርቶ የወርቅ ሜዳሊያና የብር ሽልማት እንዲያገኙ አድርጓል።
እኔ እውነቱን ነገር ካልክ ተሸላሚ ብቻ አይደለሁም፣ ሽልማት ፈላጊ ብቻ አይደለሁም፣ ሰርቼ ለራሴ ብቻ የምጠቀመው አይደለሁም። እኔ በመስራቴ አይደለም ኢትዮጵያን የጠቀምኩ። ተካ ኤገኖ ሱቅ በደረቴ ትላንት ተነስቶ የቀዳማዊ ኃይለ ሥላሴ ድርጅት መዳሊያ ዲፕሎም ተሸለመ ተብሎ በእኔ የተነሳ አዲስ አበባ በሙሉ መሬቱን ሸጠው፣ ቤቱ ሸጠው እርሻ ገባ።
የጀመረውን ነገር ሳይጨርስ የማያቆም ሰው ነው። ኃይለኛ ነው፣ ይቆጣል። አንዳንድ ነገር የማይፈልጋቸው ነገሮች አሉ። ስልክ የስራ ማርፈድ፣ በስራው ላይ በተመለከተ በተለይ በጣም ኃይለኛ ነው።
ለከተማው የመጀመሪያ የሆነውን ዘመናዊ ሆቴል በ800 ሺህ ብር ካፒታል ገንብተው ጨረሱ። በእጅጉ የወዷቸው ለነበሩት ባለቤታቸው መታሰቢያ ይሆን ዘንድም ደጊቱ ሆቴል ሲሉ ስም አወጡለት። በግብርናው መስክ ያገኙትን ስኬት ለማስፋት፣ ድንበር ተሻጋሪ ለማድረግና ወደ ውጭ ሀገራት ለመላክ ያላቸውን ፍላጎት ለማሳካት ከአንድ የአሜሪካ ኩባንያ ጋር ተስማሙ። ስምምነታቸው የታሸጉ የአናናስ፣ የቲማቲም ድልህና ጭማቂ ምርቶችን ለውጭ ገበያ በስፋት ማቅረብ ቢሆንም ሳይሳካ ባጭሩ ቀረ። የደርግ ስርዓት ስልጣን በያዘ በአጭር ጊዜያት ውስጥ የአገሪቱ ዜጎች ጥረው ግረው ያፈሩትን ሀብትና ንብረት መውረስ በመጀመሩ ቀኛዝማች ተካም ሀብትና ንብረታቸውን ከመነጠቅ ባለፈ የሰፊው ሕዝብ ጠላት ተብለው ከአንዴም ሁለት ጊዜ ወህኒ እንዲወርዱ ተደርገዋል። ቀኛዝማች ተካ ራሳቸውን ከአደጋ ለመጠበቅ ተስፋ የቆረጠና ቦዘኔ መስሎ ለመታየት በመወሰናቸው ወዳጃቸው ከነበሩት ፒፓ ተውሰው ማጨስ ጀመሩ። እህ እንዴት ነው ነገሩ አልኳቸው ቀኛዝማች ተካን። ትዝታቸውን በሳቅ እያጀቡ እንዲህ አጫወቱኝ።
ጲጳ እዚህ ያረኩኝ። የቻይና ኮት ገዝቼ ለበስኩ። በቃ እደበድባለሁ። እሱ ሰካራም ሆኖ አልተውታል።
ሲወረስባቸው ራሳቸውን የገደሉ ሰዎች አሉ፣ የተሰደዱ ሰዎች አሉ። እሳቸው ደግሞ ይህንን ውረሱት፣ ግን ሌላ ነገር እንድሰራ ፍቀዱልኝ፣ ታስረውም ወጥተው ሊገደሉም ብለው ቢዝነስን አያቆሙም። እሳቸው እንደነገሩን በደርግ ጊዜ እንግዲህ እስር ቤት ገብተዋል፣ ሊረሸኑ ተፈርዶባቸዋል። ያው ቀናቸው ስላልደረሰ ወጥተዋል። ግን እንዲያም ሆኖ ይህንን ውሰዱት፣ ግን ሌላ ነገር ልስራ። አሁንም ቢሆን በጣም ብዙ ኪሳራ እየደረሰባቸው አያቆሙም። ወድቆ የመነሳት ትልቅ ሞዴል ናቸው ተካ ኤገኖ።
ቀኛዝማች ተካ የተዳፈነውን የመስራት፣ የመለወጥና ለሀገር ለወገን የማገልገል የቁጭት ረመጥ አመዱን ወደ ጎን በትነው ዳግመኛ አንገታቸውን ቀና ለማድረግ ተዘጋጁ። ከአንድ የቢራ ፋብሪካ ጋር ውል አስረው በአከፋፋይነት ለመስራት የጀመሩት ጥረት የፋብሪካው የሥራ ኃላፊዎች ያደረሱብኝ በሚሉት ኪሳራ ምክንያት ስራውን አቁመው የቻይና ስሪት የሆነውን ጂፋንግ መኪና አስመጪ ሆነው ጥቂት እንደሰሩ ይሄም አላዋጣ ሲል ጊዜ አስመጪነቱንም ትተው ማምለጫ ቀዳዳ ፍለጋ ዙሪያ ገባውን ማጥናት ያዙ። ገና የንግድ ዓለምን ሲቀላቀሉ አንስቶ ሲወድቁ የመነሳትን ጥበብና ጽናት የተካኑት ቀኛዝማች ተካ ከዋሻው ጫፍ ብርሃን አለ ብለው ላይታች በሚሉበት ጊዜ በደርግ መንግሥት ተወርሶባቸው የነበረው ደጊቱ ሆቴል እንዲመለስላቸው ተደረገ። ሳይወረስ ከቀረው ተካ ሆቴል ጋር በአንድነት ለጥቂት ጊዜያት እየሰሩ ከቆዩ በኋላ ሁለቱንም ሆቴሎች ሸጠው ፊታቸውን ወደ አዲስ የኢንቨስትመንት መስክ ለመመለስ ወሰኑ። በ1996 ዓ.ም. 6 ሚሊዮን ብር በሚሆን መነሻ ካፒታል የPVC ማምረቻ ፋብሪካ በመኖሪያ ግቢያቸው ውስጥ ከፈቱ። የPVC ኮርኒስ፣ ግድግዳ ማካፈያ፣ ቧንቧ እንዲሁም የኮርኒስ ጌጦች የሚያመርተው ይሄ ትልቅ ፋብሪካ ከ50 በላይ ለሚሆኑ ሰዎች የሥራ ዕድል ከመፍጠሩም በላይ የቴክኖሎጂ ሽግግር በማድረግም ረገድ ትልቅ ትርጉም አለው። ዓለም አቀፍ የሥራ ፈጠራ ሳምንትን ምክንያት በማድረግ ልዩ ልዩ ባለድርሻ አካላት የተሳተፉበት ኮሚቴ ለቀኛዝማች ተካ ኤገኖ ሽልማት አበርክቶላቸዋል።
ለመስራት እንጂ ለመብላት እግዜር አላደለኝም።
ስራ ወዳዱ ቀኛዝማች ተካ ኤገኖ በብዙዎች ዘንድ በደግነታቸውና ሰውን ለመደገፍ ባላቸው የጠነከረ ፍላጎትም ስማቸው ሰርክ ይነሳል። ያኔ በ1957 ዓ.ም.
የቀዳማዊ ኃይለሥላሴ ሽልማት ሲቀበሉ የተሰጣቸውን 7,000 ብር ለበጎ አድራጎት ድርጅት የሰጡ ሲሆን፣ ቸገረኝ ብሎ ለቀረባቸውም እጃቸው የሚፈታ ሰው ስለመሆናቸው የሚያውቋቸው ይመሰክራሉ።
በጣም ለድሃ በጣም አዛኝ ናቸው። ሰራተኛቸው ታልሰረቀ ደህና ሰው ከሆነ መሾም፣ መጨመር፣ ደሞዝ መጨመር መስጠት ነው። ወደ ኋላ አይሉም። እዚህ አካባቢ ገበሬው ጠቅላላ መጥቶ ይናገራሉ። ችግራቸውን ሲነግሩ ችግራቸውን ይፈቱላቸዋል። ሕክምና ጅማ ድረስ መኪና ነፃ ይሰጣሉ።
ያለባቸውን ማህበራዊ ኃላፊነት ለመወጣትም በርካታ ርቀት ተጉዘዋል። ለትውልድ የሚተርፍ ቅርስ ለማኖር ሲሉ ጥረው ግረው ካፈሩት ሀብት ላይም ቀንሰው እንካችሁ ብለዋል። የቀለም ትምህርት አለመቅሰማቸው ከስኬት እንዳላገዳቸው ቢያምኑም፣ ትምህርት የዓለም ብርሃን መሆኑንም በሚገባ ስለተረዱ በትውልድ መንደራቸው ትምህርት ቤት አሰርተው ለነዋሪው አስረክበዋል።
ቀደሙን እኮ ምን ትላለህ? መሬት አለን፣ ጌቶች ነን። ጉልበት አለ፣ ጌቶች ነን። ተማሪ የተማረ አለ፣ ይስራ። ኢትዮጵያም በ2 ዓመት የፈለገችበት ትደርሳለች።